ادْعُ إِلَىٰ سَبِيلِ رَبِّكَ بِالْحِكْمَةِ وَالْمَوْعِظَةِ الْحَسَنَةِ وَجَادِلْهُم بِالَّتِي هِيَ أَحْسَنُ ۚ إِنَّ رَبَّكَ هُوَ أَعْلَمُ بِمَن ضَلَّ عَن سَبِيلِهِ وَهُوَ أَعْلَمُ بِالْمُهْتَدِينَ.
بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسوله الأمين وعلى آله وصحبه أجمعين. أما بعد، الحديث السابع عن حمران مولى عثمان بن عفان رضي الله عنهما أنه رأى عثمان دعا بوضوء فأفرغ على يديه من إنائه. الحديث السابع سبعة حديث لل عن حمران مولى عثمان بن عفان رضي الله عنه كحمران كعثمان رضي الله عنه ነፃ ካወጣው ባሪያ የተዘገበ የሆነ ዘገባ ነው ይላል። መውላ ብሎ ማለት ዑስማን ረዲየላሁ ዐንሁ ነፃ ያወጣው የሆነ ባሪያ ስለሆነ ነው መውላ የተባለው። ሑምራን የተሰኘ የሆነው ሰሐቢ ነው ወይም ደግሞ አካል ማለት ነው። طيب، عن حمران مولى عثمان ابن عفان رضي الله عنهما أنه رأى عثمان እሱም ደግሞ ሑምራን የተሰኘ የሆነው ዑስማን ረዲየላሁ ዐንሁ ነፃ ያወጣው የሆነ ባሪያ ዑስማንን ረዲየላሁ ዐንሁን ተመለከተ ይላል። أنه رأى عثمان ዑስማንን ተመለከተው دعا بوضوء ውሃን ማለት ነው አምጡ ብሎ ሲጣራ ተመለከተው። دعا ተጣራ ዑስማን ወይም ደግሞ ሲጣራ ተመለከተው። بوضوء ውሃ፣ ወዱእ የሚባለው بفتح الواو ከሆነ ውሃ ነው የሚፈለግበት። ውዱእ ከሆነ بضم الواو ከሆነ ደግሞ ተግባሩ ነው የሚፈለግበት። ውዱእ ከተባለ بضم الواو የተፈለገው ተግባሩ ሲሆን ውዱእ ከሆነ ደግሞ بفتح الواو ደግሞ ከሆነ ውሃው ራሱ ነው የሚፈለግበት። ስለዚህ دعا بوضوء ብሎ ማለት بماء الوضوء ማለት ነው። በውዱእ ውሃ አምጡልኝ ብሎ ሲጠራ ተመለከተው። فأفرغ على يديه በሁለት እጆቹ ላይ አፈሰሰ። أفرغ የሚለው አፈሰሰ። ዑስማን ረዲየላሁ ዐንሁ ውሃው ከተመጣለት በኋላ ውዱእ ሊያደርግ ማለት ነው። على يديه በሁለት እጆቹ ላይ አፈሰሰ። من إنائه ከእቃው ማለት ነው። እቃው ውስጥ ካለ ከሆነ ውሃ ማለት ነው። ከእቃው በሁለት እጆቹ ላይ አፈሰሰ ይላል።
دعا بوضوء دعا ተጣራ ዑስማን ረዲየላሁ ዐንሁ بوضوء ውሃን ማለት ነው ተጣራ አምጡልኝ ብሎ ውሃን ተጣራ እንዲያመጡለት ተጣራ ነው። فأفرغ ከዚያም በኋላ አፈሰሰ على يديه በሁለት እጆቹ ላይ አፈሰሰ። من إنائه ከእቃው ከመጣለት ከሆነ እቃ ማለት ነው። ምን አደረገ? ሁለት እጆቹ ላይ አፈሰሰ። فغسلهما ካፈሰሰም በኋላ አጠባቸው ሁለቱንም እጆቹን ثلاث مرات ሶስት ጊዜ አጠባቸው። ካፈሰሰ በኋላ እጁ ላይ ሶስት ጊዜ ማለት ነው ሁለት እጆቹን አጠበ ይላል። ስለዚህ እዚህ ጋር እጅን ማጠብ እንዴት ነው ማለት ግዴታ ነው ግዴታ አይደለም የሚለውን በተመለከተ ግድ አይደለም፣ ኢጅማዕ ስምምነት አለ በዚህ ላይ። ونقل الإجماع ابن قدامة في المغني وكذلك ابن المنذر في الأوسط ተብሎ በሚጠራ በሆነ ኪታቡ ሌሎችም አኢማዎች ማለት ነቅል አድርገውታል ኢጅማዕ እንዳለ ማለት ነው። ስምምነት አለ أنه مستحب የተወደደ ነው እንጂ ግዴታ አይደለም። ነገር ግን ከእንቅልፉ ሲነሳሳ ያ ሌላ ሐዲስ አለ አይደለም። ከእንቅልፍ ከተነሳ ግን ሰውየው ማለት ነው እጁን ሶስት ጊዜ ማጠብ እንዳለበት የሚጠቁም ሌላ ዘገባ አሳልፈናል አሳልፈናል። إذا قام أحدكم من نومه فلا يغمس يده في الإناء حتى يغسلها ثلاث مرات ሶስት ጊዜ እስከሚያጥብ ድረስ እጁን መንከር የለበትም። ሆት ሶስት ጊዜ መታጠብ መቻል አለበት። ከእንቅልፍ ማለት ነው ከመንቃት ውጭ ግን ከሆነ የዛኔ ማጠብ ግድ አይሆንም። ሰውየው ከፈለገ መተው ይችላል። ግን በላጩ ምንድነው ማጠቡ ነው። ሱና ነው፣ ሙስተሐብ ነው። ኢጅማዕን ስምምነት አለ። ኢብኑ ቁዳማ ረሂመሁላህ ሌሎችም አኢማዎች ኢጅማዕን ነቅል አድርገዋል። كما أبان ذلك شيخنا ابن حزام في فتح العلام، فتح العلام ላይ ሼኻችን መሐመድ ብን ሂዛም እንዳወሱት ማለት ነው። طيب ثم أدخل ከዚያም በኋላ ከተታለ ሶስት ጊዜ እጆቹን ሁለት እጆቹን ካጠበ በኋላ ثم ከዚያም በመቀጠል أدخل አስገባ يمينه ቀኝ እጁን ማለት ነው አስገባ في الوضوء በውሃው ውስጥ ቀኝ እጁን አስገባ። الوضوء ውሃ ነው ብለናል ተነጋግረናል። في الوضوء በውሃው ውስጥ ቀኝ እጁን አስገባ ወይም ከተተ። ثم ከዚያም በመቀጠል ተመضመض አለ ተጉመጠመጠ። ከዚያም በመቀጠል ማለት ነው ቀኝ እጁን ካስገባ በኋላ ውሃውን ዘግኖ ካወጣ በኋላ ተጉመጠመጠ። ግልጽ ይመስለኛል ኢንሻአላህ። መጉመጥመጥ የሚባለው ጉዳይ ግዴታ ነው ግዴታ አይደለም? ግዴታ አይደለም አለ ሶሒህ ከማስረጃ አንፃር። ነገር ግን ማለት ነው ግዴታ ባዮች እንዳሉ ተዋውሰናል ካሁን በፊት ያሳለፍነው ሐዲስ ላይ ግዴታ ባዮች አሉ፣ ግን አለ ሶሒህ ግዴታ አይደለም። መን ተወضአ أو إذا توضأتم ወይም من توضأ فليمضمض የሚል ዘገባ መጥቷል። ነገር ግን ዘገባው شاذ ነው። ይህ ሲባል ከአሁን በፊት ሙስጠለሁል ሐዲስ ላይ እንዳሳለፍነው በዚያ ሁኔታ ተመልከቱ። شاذ ነው። አራት ማለት ነው አኢማዎችን ኻልፎ ነው የመጣው። ማን? አቡ ዓሲም ተብሎ የሚጠራ የሆነው ኢማም ثقة ከመሆኑ ጋር አራት አኢማዎችን ማለት ነው ኻልፎ መጥቷል። ይህንንም ሼኻችን መሐመድ ብን ሂዛም ፈትሁል አላም ላይ አውስተውታል፣ አጠር መጠን ባለ ሁኔታ ግልጽ ይመስለኛል ኢንሻአላህ። ስለዚህ ያ ዘገባ ማለት ነው من توضأ فليمضمض የሚለው ዘገባ አይ ውዱእ ያደረገ የሆነ አካል ይጉመጥመጥ የሚለው ዘገባ ضعيف ከሆነ شاذ ከሆነ شاذ ብሎ ማለት ضعيف ነው። ضعيف ከሆነ ለማስረጃነት ካላገለገለ ስለዚህ ግዴታ አይደለም ማለት ነው። ግልጽ ይመስለኛል ኢንሻአላህ። ግዴታ አይደለም። ሐዲሱም እንደሚጠቁመው ተግባር ነው። እዚህ ጋር ዑስማን ረዲየላሁ ዐንሁ ተጉመጠመጠ ነው እንጂ መጉመጥመጥ ግዴታ ነው የሚል ነገር እዚህ ላይ አልተመለከተም። ግልጽ ይመስለኛል ኢንሻአላህ። طيب ثم أدخل يمينه في الوضوء ثم تمضمض። ይሁንና ግን መጉመጥመጥ ግዴታ ነው ያሉ የሆኑ አኢማዎች አሉ ብያለሁ። شاذ የሆነውን ዘገባ ማስረጃ በማድረግ ነገር ግን ከማስረጃ አንጻር ስንመለከት ግን شاذ ነው። شاذ ከሆነ ለማስረጃነት አያገለግልም፣ ግዴታ አይደለም። على الصحيح ግዴታ ነው ባይ ከመጣም ደግሞ የራሱ አቋም ነው። አኢማዎች ቀድመውታል፣ ምን ማድረግ አይቻልም። ነገር ግን على الصحيح ከማስረጃ አንጻር አበጥረህ ከተመለከትክ ማስረጃን ግዴታ አለመሆኑን ነው የምትረዳው። ثم تمضمض واستنشق አለ። ከዚያም በኋላ ተሰረነቀ። እንግዲህ ከተጉመጠመጠ በኋላ ደግሞ ተሰረነቀ ይላል። መሰርነቁስ እንዴት ነው? ግድ ነው ግድ አይደለም? ግዴታ ነው። አሳልፈናል። ይሄንን ማለት አሁን በስተፊት ማለት ነው ያሳለፍነው ዘገባ ላይ አሳልፈናል አሳለፍን። መሰርነቅ ግዴታ መሆኑን على الصحيح ግዴታ መሆኑን ግድ አይደለም ያሉ የሚሆኑ አካላቶች እንዳሉ አውስተናል። ግዴታ ነው على الصحيح። ለምን ከተባለ ዘገባ ማለት ነው አሳልፈናል እና ማለት ነው። أيوه فليجعل في أنفه ماء የሚል አሳልፈናል አሳልፈናል። ያንን ማለት ነው أمر የሚገለብጥና የሚያዞር ማስረጃ ስላልተገኘ ግዴታ ነው استنشاق ተብሎ የሚጠራው መሰርነቅ የሚባለው። واستنثر እንደዚሁም ከተሰረነቀ በኋላ ደግሞ ውስጥ የገባው በአፍንጫ ውስጥ የከተተውን የሆነውን ውሃ አወጣው ይላል። استنثار ብሎ ማለት ውስጥ የገባውን ውሃ ማውጣት ነው፣ ተነጋግረናል። አወጣ ይህም ዋጅብ ነው على الصحيح مذهب أحمد وكذلك ابن حزم وداود الظاهري የእነሱ መዝሀብ ነው ግዴታ መሆኑ ማለት ነው። በጥቅሉ የአሕመድ ብን ሐንበል መዝሀብ ነው ብለህ ያዝ። አሕመድ ብን ሐንበል رحمه الله ግዴታ መሆኑን ነው የሚመለከተው፣ ግዴታ መሆኑን ማለት ነው አጽድቋል። ከማስረጃ አንጻር فلينتثر የሚል አሳልፈናል አሳልፈናል። أمر ነው ማለት لام الأمر ስላለ فعل مضارع ላይ يفيد الوجوب ተዋውሰናል። ይህንን أمر የሚገለብጥ የሆነ ማለት ማስረጃ አልተገኘም ወደ ሱናነት የሚገለብጥ ስለዚህ ዋጅብ ግዴታ ነው። ማንኛው استنثار ከዚህ ውስጥ እስካሁን ከያዝነው ከሆነው ውስጥ ግዴታ ያልሆነው አንድ غسل اليدين ሁለት እጆችን ማጠብ ግዴታ እንዳልሆነ اتفاقا وإجماعا ተመልክተናል አይደለም? በሁለተኛ ደረጃ مضمضة የሚባለው على الصحيح ከማስረጃ አንጻር ግዴታ እንዳልሆነ ተመልክተናል። ሌሎች ውስጥ ግዴታዎች ናቸው ከማስረጃ አንጻር على الصحيح። طيب واستنثر ثم غسل وجهه አለ። ትንታኔ የሚበዛ አይመስለኝም፣ አጠር መጠን ያለ ነው ብዬ ነው የማስበው። ثم ከዚያም በመቀጠል غسل አጠበ ዑስማን وجهه ፊቱን አጠበ ማለት ከተጉመጠመጠና ከተሰረነቀ በኋላ ፊቱን አጠበ። ثم غسل ከዚያም በመቀጠል አጠበ وجهه ፊቱን ثلاثا ሶስት ጊዜ ፊቱን አጠበ። ويديه እንደዚሁም ሁለት እጆቹን አጠበ። إلى المرفقين እስከ ሁለቶቹ ክርኖች ድረስ ማለት ነው አጠበ፣ ወይም ደግሞ እስከ ሁለቶቹ ክርኖች ጋር ማለት ነው አጠበ። ثلاثا ሶስት ጊዜ አጠበ። ፊት ማጠብ ዋጅብ ግዴታ ነው። اتفاقا وإجماعا ኢብኑ ቁዳማ፣ ኢብኑ አብድልበር የመሳሰሉት የሆኑት አኢማዎች ማለት ነው ነቅል አድርጓል። ኢጅማዕ እንዳለ ስምምነት አለ፣ ኢጅማዕ አለበት፣ ነፍስም አለ። يا أيها الذين آمنوا إذا قمتم إلى الصلاة فاغسلوا وجوهكم وأيديكم إلى المرافق وامسحوا برؤوسكم وأرجلكم إلى الكعبين ብሎ አላህ ስለተናገረ ፊትን ማጠብ ምንድን ነው ማለት ነው? ግዴታ ነው። ነፍስም አለ ኢጅማዕም አለበት። ስለዚህ ምንም የሚያከራክር የሚያወዛግብ ነገር የለውም። ኢጅማዕ አለበት፣ ስምምነት አለበት። ነፍስም እንደዚሁም አንድን ትርጉም የማይሸከም ማስረጃ አለ ቁርአን ላይ እና ማለት ነው። فاغسلوا وجوهكم ብሏል አላህ። إذا قمتم إلى الصلاة ወደ ሶላት በቆማችሁ ጊዜ فاغسلوا وجوهكم ፊቶቻችሁን እጠቡ። ስለዚህ اغسلوا የሚለው እጠቡ የሚለው ግዴታነት ላይ ይጠቁማል። ፊት ማጠብ ምንድነው? ግዴታ ነው ማለት ነው። طيب እንደዚሁም ደግሞ ሁለት እጆችን እስከ ክርን ድረስ ወይም ደግሞ ከክርን ጋር ማጠብ ግዴታ ነው ግዴታ አይደለም? ግዴታ ነው። على الصحيح ከክርን ጋር አብሮ ማጠብ ይህ ሲባል ክርኑም አብሮ ይታጠባል ማለት ነው። እዚህ ጋር ያው ኺላፍ ተከስቷል። إلى بمعنى مع ናት ያሉ አሉ። إلى بمعنى انتهائية ናት ብለው ያሉ የሆኑ አካላቶች አሉ ዑለሞች። على الصحيح ማለት بمعنى مع ናት። ይህ ሲባል ቁርአን አንቀጹ ላይ የተወሳችው واغسلوا وجوهكم وأيديكم إلى المرافق ሲል مع المرافق ማለት ነው። ولا تأكلوا أموالكم إلى أموالهم إلى أموالكم ብሎ እንዳለው ويزدكم قوة إلى قوتكم أي مع قوتكم ማለት ነው። ويزدكم قوة إلى قوتكم بمعنى مع قوتكم እንጂ ማለት እስከ ጉልበታችሁ ወይም እስከ ኃይላችሁ ድረስ ማለት ነው እንዴ? አይደለም። بمعنى مع قوتكم። እንደዚሁም ولا تأكلوا أموالهم إلى أموالكم ሲል የየቲሞችና የሙታን ልጆችን ገንዘብ አትብሉ ከገንዘቦቻችሁ ጋር አድርጋችሁ ደባልቃችሁ ነው አይደለም እንዴ ማለት እንጂ እስከ ገንዘባችሁ ድረስ ማለት ነው እንዴ ትርጉሙ? አይደለም። ስለዚህ እዚህ ቦታ ላይ بمعنى مع ከሆነች إلى እዚህ ጋርም بمعنى مع ነው። ስለዚህ إلى المرافق ብሎ ማለት مع المرافق ማለት ነው። ከክርን ጋር አብራችሁ ማለት ነው ጨምራችሁ እጠቡ። ስለዚህ ዋጅብ ግዴታ ነው የሚሆነው على الصحيح ማለት ነው። እጅን ማጠብ ላይ አልተወዛገቡም። እጅ መታጠብ ግን ክርን ድረስ ነው የሚታጠበው ወይስ ደግሞ ክርኑ አብሮ መታጠብ የለበትም ወይስ አለበት የሚለው ላይ ነው ውዝግቡ። ክርኑ አብሮ መታጠብ አለበት إلى بمعنى مع ስለሆነች على الصحيح። طيب إلى المرفقين ثلاثا ثم ከዚያም በመቀጠል مسح አበሰ برأسه ጭንቅላቱን አበሰ። እንግዲህ ጭንቅላትን ማለት ነው አበሰ። ጭንቅላትን ማበስ ግዴታ ነው። وامسحوا برؤوسكم ብሎ አላህ ስላለ ማለት ነው። ጭንቅላታችሁን እበሱ ብሎ አላህ ቁርአን ላይ ሱረት ማኢዳ ላይ ስላስቀመጠ ስለተናገረ ዋጅብ ግዴታ ነው። ይህም اتفاقا በስምምነት እነ ኢብኑ ቁዳማ እነ ኢብኑ አብዱልበር ሌሎችም አኢማዎች እና ኢማሙ ነወዊ ሸርህ ሰሂህ ሙስሊም ላይ የመሳሰሉት የሆኑት አኢማዎች ኢጅማዕ እንዳለ ነቅል አድርገዋል፣ አስተላልፈዋል። ثم مسح برأسه ነገር ግን የሚታበሰው አንድ ጊዜ ነው على الصحيح። ሶስት ጊዜ የሚታበሳል ተብሏል። ማስረጃም አምጥተዋል። ማስረጃቸው ضعيف ነው። ሶስት ጊዜ ያበሰ የሚል ማስረጃ አለ ሱነን አቢ ዳውድ እና የመሳሰሉት የሆኑት ኪታቦች ውስጥ ማለት ነው አለ። ይሁንና ግን ዘገባው ضعيف ነው። ሼኻችን መሐመድ ብን ሂዛም ፈትሁል አላም ላይ ضعيف ነው በማለት አቋማቸውን ማለት አንጸባርቀዋል። ይሁንና ግን ዘገባው ضعيف ነው። አንድ ጊዜ ነው የሚታበሰው። መልእክተኛውም صلى الله عليه وسلم ማለት አንድ ጊዜ እንዳበሱ ብዙ በርካታ የሆኑ ማስረጃዎችና ሐዲሶች ስለመጡ ማለት ነው። ወደፊት የሚመጣል ኢንሻአላህ። طيب ثم مسح برأسه ثم غسل ከዚያም አጠበ ጭንቅላቱን ካበሰ በኋላ كلتا رجليه ሁለት እግሮቹን አጠበ። كلتا ሁለት ማለት رجليه ሁለት እግሮቹን አጠበ። ثلاثا ሶስት ጊዜ አጠበ። ይህ ሲባል ማለት ነው በቀጥታ እየዘገነ ማለት ነው። ሶስት ዝግን ማለት ነው የተፈለገው። ሶስት ጊዜ አጠበ ብሎ ማለት ሶስት ዝግን ማለት ነው እየዘገነ አጠበ ሁለት እግሮችን ማለት ሶስት ሶስት ጊዜ አጠባቸው። ግልጽ ይመስለኛል። እንደዚሁ ብታጥብስ አይ ሶስት ሰዓት ቁጥር ማለት መብት ነው ትችላለህ። ነገር ግን ሱናው እየዘገንክ ማለት ሶስት ጊዜ ብታደርግ ሱና ግልጽ ይመስለኛል ኢንሻአላህ። طيب ثم قال ከዚያም አለ ዑስማን رضي الله عنه በዚህ ሁኔታ ውዱእ ካደረገ በኋላ ثم قال ከዚያም በመቀጠል አለ رأيت النبي صلى الله عليه وعلى آله وسلم መልእክተኛውን صلى الله عليه وعلى آله وسلم ተመለከትኩኝ አለ። يتوضأ ውዱእ ሲያደርጉ ተመለከትኩኝ نحو አምሳያ وضوئي ማለት የዚህን ማለት ነው ውዱእ አምሳያ። ልብ በሉ እኔ አሁን የፈጸምኩትን የሆነውን ውዱእ አምሳያ ማለት ነው። هذا የዚህን እኔ የፈጸምኩትን ውዱእ አምሳያ ውዱእ ሲያደርጉ ተመለከትኩኝ መልእክተኛውን صلى الله عليه وعلى آله وسلم ይላል። እዚህ ጋር ነሕው የሚለውና ሚስል የሚለው ልዩነት አላቸው። ሚስል ቁርጥ ብጥስ ማለት ነው። ነሕው ተመሳሳይ ማለት ነው። ግልጽ ይመስለኛል። ሚስል ካልክ فلان مثل فلان ካልክ ማለት ገሌ ከገሌ ጋር ምንድነው ማለት ቁርጥ ብጥስ አንድ ናቸው ማለት ነው። ሚስል ካልክ ነሕው فلان ካልክ ግን ማለት ነው በተወሰነ መልኩ ይመሳሰላል፣ በተወሰነ መልኩ አይመሳሰልም። እዚህ ጋር ሁለቶቹ ልዩነት አላቸው። ነሕውና ሚስል ልዩነት አላቸው። ስለዚህ እዚህ ጋር የመልእክተኛውን ሰለላሁ ዐለይሂ ወሰለም የውዱ አደራረግ ራሱን ሳይሆን ቁጭ ያደረገው እሱ ጋር ተቀራራቢ የሆነ ነው ቁጭ ያደረገው ከቃሉ የምንረዳው ግልጽ ይመስለኛል ኢንሻአላህ። ይህንንም አብዱላህ አልበሳም ማን ነው ዑምደቱል አሕካም ሸርህ ባደረገበት በሆነው ኪታብ ውስጥ ማለት ነው ተይሲሩል አላም በሚባለው በሆነው ኪታብ ውስጥ አውስቶታል። ነሕውና ሚስል ልዩነት እንዳላቸው ከአሁን በፊትም ተናግሬያለሁ። አቂዳ ስንማር ነሕውና ማለት ነው ሚስል ልዩነት እንዳላቸው ነው። ثم قال ከዚያም አለ من توضأ ማለት መልእክተኛው ሰለላሁ ዐለይሂ ወሰለም አሉ ማለት ነው። من توضأ ውዱእ ያደረገ የሆነ አካል ነሕወ አምሳያ ውዱኢ የውዱእ አምሳያ هذا የዚህ ማለት ነው ያደረግኩትን የሆነውን ውዱእ አምሳያ ውዱእ ያደረገ የሆነ አካል ثم ከዚያም በመቀጠል ሶላ የሰገደ ረክዓተይን ሁለት ረክዓ ማለት ነው የሰገደ። ይህም ሲባል ማለት ከጠሃራ በኋላ ቢላል ኢብኑ ረባህ ጀነት የገባበት የሆነው ምክንያት ይሄ ነው። አንደኛው ግልጽ ይመስለኛል። ማለት إني سمعت خششة نعلك ብለው ሲሉት መልእክተኛው ሰለላሁ ዐለይሂ ወሰለም ማለት የጫማህን ኮቴ ማለት ነው ሰማሁኝ ጀነት ውስጥ ብለው በሚሉበት ጊዜ ሰለላሁ ዐለይሂ ወሰለም ከዚያም በኋላ ምን አይነት ተግባር ብፈጽም ነው አሉ። እስቲ ምን አይነት ተግባር ነው ይበልጥ ማለት አርጃ ኢለይክ ወደ አንተ ይበልጥ ማለት ነው ቅርብ የሆነ ወይም ተከጃይ የሆነ አላህ ዘንድ ያቃርበኛል ብለህ ማለት የምትከጅል የሆነ ተግባር ምንድነው እስቲ ንገረኝ ብለው ሲሉት የዛኔም ማለት ነው እኔ ውዱ ማለት ነው አላደርግም ካደረኩኝ በኋላ ማለት ነው ሁለት ረክዓ የሰገድኩኝ ይሆን እንጂ አለ። ሱና ነው ከውዱእ በኋላ ሁለት ረክዓ መስገድ ግልጽ ይመስለኛል ኢንሻአላህ። ከውዱእ በኋላ ማለት ሁለት ረክዓ መስገድ ሱነቱል ውዱእ ተብሎ ይጠራል። ሁለት ረክዓ ማለት ነው። ግልጽ ይመስለኛል ኢንሻአላህ። እነዚህን ነው እኔ ማለት እነዚህ ሁለት ረክዓዎችን ስለምሰግድ ነው ብሎ አለ ረዲየላሁ ዐንሁ። ስለዚህ እዚህ ጋር ማለት ነው ልብ በሉ ከውዱእ በኋላ ሁለት ረክዓ የሰገደ እያለ ነው እዚህ ዘገባ ላይ ማለት መን ተወضአ ነሕወ ውዱእ ሀዛ ثم صلى ركعتين ከዚያም በመቀጠል ሁለት ረክዓ የሰገደ ላ ዩሐዲሱ የማያወራ ሆኖ ሳለ ላ ዩሐዲሱ ብሎ ማለት የማያወራ ሲባል ወሬ የማያወራ ማለት አይደለም። አይ ልቦናው ላይ ማለት ነው ኻጢራ ተብሎ የሚጠራው ማለት ወስዋስ ተብሎ የሚጠራው ማለት የሌለ ከሆነ በሚሰግድበት ጊዜ ወስዋስ የሚባል ነገር ካልመጣ ከናካቴ አይመጣበትም ማለት አይደለም። ይመጣበታል የሚከላከለው ከሆነ በወስዋሱ ላይ ገርቆና እንደዚህም ሰጥሞ ማለት ወይም ሰምጦ የማይገባ ከሆነ ግልጽ ይመስለኛል ኢንሻአላህ። ስንት እንደሰገደ ማያውቅ የሆነ አካል እኮ አለ። ሶላት ውስጥ ሆኖ ሰላሙ አለይኩም ወራህመቱላህ ሲባል ብቻ ማለት የሚነቃ አንዳንዱም በግምት ሁለት ረክዓ ማለት ሊሰግድ ይቆምና ሶስት አራቱን ሰግዶት ማለት ነው ሁለት መስሎትም ተነስቶ ይሄዳል። ብቻውን የሚሰግድ ከሆነ ማለት ነው። ግልጽ ይመስለኛል ኢንሻአላህ። ይህን የተፈለገው ይላል አብዱላህ አልበሳም የአሁኑ ኪታብ ላይ ተይሲሩ አልዓላም ተብሎ በሚጠራ በሆነው ማለት ነው ሸርህ ላይ ማለት ነው ዑምደቱል አህካም ሸርህ ያደረገበት የሆነ ኪታብ ነው እንጂ ከናካቴው ማለት አንድም ወስዋስ ሳይመጣበት ማለት ነው ቀጥ ብሎ ማለት ነው የሚሰግድ አንድም አካል የለም። ያ አይገኝም ጭራሽ። ስለዚህ ይመጣበታል፣ ግን ሲመጣበት የሚከላከለው መሆን መቻል አለበት። ልክ በሚመጣ ጊዜ እጅ ሰጥቶ ማለት ነው የሚነዳው መሆን የለበትም። ግልጽ ይመስለኛል ኢንሻአላህ። طيب لا يحدث የማያወራ ሆኖ ሳለ ፊሂማ በሁለቶቹም ረክዓዎች ውስጥ ማለት ነው። ፊሂማ ሲል በሁለቶቹም ረክዓዎች ውስጥ የማያወራ ሆኖ ሳለ ብሎ ማለት ከነፍሱ ጋር የማያወራ የማይወሳወስ ሆኖ ሳለ ማለት ነፍሰሁ ነፍሱን የማያወራ ሆኖ ሳለ ከነፍሱ ጋር የማይወሳወስ ማለት ሆኖ ሳለ غفر له ለሱ ይማርለታል ማ ነገር ተቀደመ ያለፈ የሆነ ነገር من ذنبه ከወንጀሉ ያለፈ የሆነ ነገር በሙሉ ማለት ነው ይታበስለታል። የትኛው ወንጀል ነው የሚታበሰው? ትንንሹና ጥቃቅን የሆነ ወንጀል እንጂ ትልልቁም ወንጀል ይታበሳል ማለት አይደለም። ትልልቅ ወንጀል አይታበስም። በውዱእ ወይም ደግሞ በዚህ አሁን በተሰገደ በሆነው ረክዓተይን ትልልቅ ወንጀል አይታበስም። ይህንንም አብዱላህ አልበሳም አስቀምጦታል። አሁን ያወሳሁት ቅድም ያወሳሁት የሆነው ሸርህ ላይ ማለት ነው። በመቀጠልም አላሁ ስብሓነሁ ወተዓላ በቁርአን ምን ይላል? إن تجتنبوا كبائر ما تنهون عنه نكفر عنكم سيئاتكم ብሎ አላሁ ስብሓነሁ ወተዓላ ተናግሯል። إن تجتنبوا كبائر ما تنهون عنه ከሱ ከምትከለከሉት ከከባባዱና ከግዙፍ ከሆነው ከትልልቅ ወንጀል የምትርቁ ከሆናችሁ ማለት ነው ወንጀሎቻችሁን ጥቃቅን የሆነውን ወንጀል እንምርላችኋለን ይላል አላሁ ስብሓነሁ ወተዓላ። ትላልቅ ወንጀል የሚማረው በተውባ ነው። ሰውየው ተውበት ካላደረገ ትላልቅ ወንጀል አይማርም። ይህንን ስል የውመል ቂያማ አላሁ ስብሓነሁ ወተዓላ አይምረውም ማለት አይደለም። ምናልባት ሊተውም ይችላል አላሁ ስብሓነሁ ወተዓላ። ግልጽ ይመስለኛል። ከመሆኑ ጋር ግን ማለት ነው ትልልቅ ወንጀል በእንደዚህ አይነቱ ማለት ነው ምን ዒባዳና አምልኮ የሚማር አይደለም። ግልጽ ነው፣ ግልጽ አይደለም? ምሳሌ ማለት እንግዲህ ይህ ሁለት ረክዓ ማለት ነው ሶላት፣ ልብ በሉ፣ በጥሞና ተከታተሉ። ሁለት ረክዓ እዚህ የሚሰገደው ሱነቱል ውዱእ ሱና ነው፣ ሱና አይደለም? ሱና ነው፣ ዋጅብ አይደለም ማለት አምስቶቹ ሶላቶች አያስምሩም ትልልቅ ወንጀሎች። كما قال النبي صلى الله عليه وسلم في صحيح مسلم من حديث أبي هريرة رضي الله عنه من قال رسول الله صلى الله عليه وعلى وسلم الصلوات الخمس ورمضان إلى رمضان الصلوات الخمس والجمعة إلى الجمعة ورمضان إلى رمضان مكفرات لما بينهن إذا اجتنبت الكبائر من الزكبة الليل صحيح مسلم لا يصدق يكون زكبة አምስቶቹ ሶላቶች አለ። ከአምስት ሶላቶች ይበልጣል ረካተይን ሱና አይበልጥም። ዋጅብ የሆኑ ሶላቶች ከሱና ሶላቶች ይበልጣሉ አይበልጡም? በደረጃ ጥያቄ የለውም። ይሄ አይደለ በስምምነት። ስለዚህ ያንኛው ያላስማረውን إذا اجتنبت الكبائر ብሎ ሸርጥ አድርጓል። ትልልቅ ወንጀሎች ከተማሩ ነው ሙከፊራት የሚሆኑት ወንጀል የሚያስምሩት። አምስቶቹ ሶላቶች እስከ አምስቶቹ ሶላቶች ድረስ ወንጀልን ያስምራሉ አለ።
ሰውየው በቀን አምስት ሶላት የሚሰግድ ከሆነ በዛም መካከል የተፈጸመ የሆነ ጥቃቅን ወንጀል በሙሉ ይማራል። ለምን ጥቃቅን አላችሁ ከተባለ መጨረሻ ላይ إذا اجتنبت الكبائر ትልልቅ ወንጀል ከተራቀ ብሎ መስፈርት አድርጓል። ግልጽ ይመስለኛል ኢንሻአላህ። ስለዚህ ማለት ነው አምስቶቹ ሶላቶች ማለት ነው ያለምንም ዋሲጣ የመጡ የሆኑት ማለት ነው ሶላቶች በቀጥታ ከአላህ ዘንድ መልእክተኛ ሰለላሁ ዐለይሂ ወሰለም ተረክበው የመጡት የሆኑ ሶላት ካላስማረ ማለት ነው፣ ልብ በሉ፣ ሱና የሆነ ሶላት ያስምራል ማለት ትልልቅ ወንጀልን አይታሰብም። ግልጽ ነው፣ ግልጽ አይደለም? ኢንሻአላህ። طيب አጠር መጠን አድርገው ኢንሻአላህ። አይዋ፣ አይ ዘግየት ቢያደርገውም ችግር የለም፣ ግን ወዲያው ቢሰግድ አሪፍ ነው። ዘግየት ቢያደርገው በመካከል ሌላ ሶላት ያልሰገደ መሆን አለበት። ዋጅብ ሶላት ማለት ነው ያልሰገደበት መሆን መቻል አለበት። ሱነቱል ውዱእ ተብሎ የሚጠራው ሲጀመር بعد الوضوء ነውና ማለት ከውዱእ በኋላ ነው። ሌላ ሶላት ጣልቃ ከገባ የዛኔ ሱነቱል ውዱእ አይባልም። ከሰገደም ሱና አልሙጥለቃ ነው የሚለው ውስጥ ነው የሚካተተው። ልክ የሆነ ሱና አለ ማለት ክልክል የሆነ ወቅት ውስጥ ማለት ነው እስካልገባ ድረስ ሱና ሁለት ረክዓ ሁለት ረክዓ እያደረገ ሰውየው ይሰግዳል። እዛ ውስጥ ነው የሚካተተው። በጥቅሉ ማለት ነው ውዱእ ካደረገ በኋላ ሙባሸረተንም ሰገደ፣ የተወሰነም ማለት ነው አቀዘቀዘ ወይም አዘገየው፣ በመካከላቸው ሌሎች ማለት ነው ሶላቶች እስካልተሰገዱ ድረስ ሱነቱል ውዱእ ሁለት ረክዓ መስገድ ይቻላል። ግልጽ ይመስለኛል ኢንሻአላህ። طيب ጥያቄ ግን እንትን ብንል ብንገታ ጥሩ ነው።
ለምሳሌ ማለት ነው ውዱ አድርጎ እዛው ቤቱ ሰግዶ መንቀሳቀስ ይችላል።
እንዴት
አሁን ምሳሌ ጥሩ ሊመጣ ይችላል። ውዱ አድርጎ ቤቱ ሰግዶ ሊሄድ ይችላል።
ማለት ረካዑን የሱናውን ረካዕ ይቺ ያማ እንደውም አሪፍ ነው። እዛው ቤቱ መስጂድ መሄድ እኮ መስፈርት እኮ አይደለም ሱና ለመስገድ፣ ዋጅብ ሶላትን ነው አይደል መስፈርት የሚሆነው። መስጂድ ማለት መስፈርት የሚሆነው ዋጅብ ሶላት ላይ አለ ሰሂህ ምንም ኺላፍ ቢኖርም እሱም አለ ሰሂህ ዋጅብ ነው ከመሆኑ ጋር ግን ይሄንኛው የሱና ሶላት ነው። ከፈለክ ቤት ትሰግዳለህ። መስጂድ መሄድ ማለት ግድ አይሆንም። نعم። وعن عمرو بن يحيى المازني አለ፣ ከዓምር ብን ያሕያ አልማዚኒ የተዘገበ የሆነ ዘገባ ነው። عن أبيه قال አለ፣ ከአባቱ ነው የዘገበው አለ። እሱም ደግሞ ዓምር እብን ያሕያ አልማዚኒ ተብሎ ከሚጠራው ከአባቱ ያሕያ ከሚባለው ነው የዘገበው አለ። عن أبيه ከአባቱ قال አለ፣ አባቱ ያሕያ የሚባለው شهدت አለ ተጻድኩኝ አለ፣ ዓምር ኢብን አቢ ሐሰን ተብሎ የሚጠራውን ማለት ነው አካል ተጻድኩኝ አለ። ልብ በሉ እዚህ ጋር ዓምር ኢብን አቢ ሐሰን ተብሎ የሚጠራውን አካል ማለት ተጻድኩኝ፣ አይ ከእሱ ጋር አብሬ ሆንኩኝ ማለት ነው። سأل عبد الله ኢብን ዘይድን አለ፣ ዓብዱላህ ኢብን ዘይድ ተብሎ የሚጠራውን ሰሃቢ ጥያቄ ጠየቀዋል። ዓብዱላህ ኢብን ዘይድ ሰሃቢ ነው። ግልጽ ይመስለኛል ኢንሻአላህ። ዓብዱላህ ኢብን ዘይድ ሰሃቢ ነው። እሱን ጠየቀው አለ ጥያቄ عن وضوء النبي صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ውዱእ በተመለከተ ማለት ነው ጥያቄ ጠየቀው። ለምን ዓብዱላህ ብን ዘይድ መልእክተኛውን صلى الله عليه وعلى آله وسلم ስለተመለከተ ይህንኛው ስላልተመለከተ ታቢዒ ስለሆነ ጥያቄ ጠየቀ። فدعا بتور አለ፣ በድምፅ ወይም ደግሞ በቃል ደረጃ ምላሽ አልሰጠውም፣ በተግባር ሊያሳየው። ለምን? لأن الفعل أبلغ من القول ምክንያቱም ማለት ነው ልብ በሉ፣ لأن الفعل أبلغ من القول ምክንያቱም ተግባር ከምን የበለጠ ነው? ከንግግር የበለጠ ድክ አደራሽ ነው፣ በመልእክት በስተኩል ማለት ነው። ይህም የሚታወቅ የሆነ ነገር ነው። መልእክተኛው ሰለላሁ ዐለይሂ ወሰለም ዑምራን በተከለከሉበት ጊዜ የዛኔ ራሳችሁን ወይም ደግሞ ጸጉራችሁን ላጩ ብሎ ሰሃቦችን በሚያዙበት ጊዜ ድንኳን ውስጥ ማለት ነው ገቡ። ይህንን አዘው የዛኔም ማለት ነው አልፈጸሙም። ሰሃቦች ዝም ብለው ተመለከቱ፣ ሊፈጽሙ አልቻሉ። ከዚያም በኋላ ተቆጡ፣ ተናደዱ። ሰለላሁ ዐለይሂ ወሰለም ለምን ትእዛዜን አላከበሩም በማለት። ከዚያም በኋላ ማለት ነው የመልእክተኛው ሰለላሁ ዐለይሂ ወሰለም ባልተቤት ኡሙ ዐጢያ ትሁን ኡሙ ሰለማ ከሁለት አንደኛቸው ወላሁ አዕለም የዛኔ ምን አለች? ለምን አንተ ማለት ነው ቅድሚያ ተግብረህ በተግባር አታሳያቸውም በማለት ኢሻራና ማለት ነው ጥቆማን ሰጠች። የዛኔ ወጥተው ማለት ነው በሚላጩበት ጊዜ መጀመሪያ ፈርቀዳጅ ነው መልእክተኛው ሰለላሁ ዐለይሂ ወሰለም። ከዚያም በኋላ ፈሐለቀ الناس رؤوسهم حتى كادوا يقتتلون ይላል። ለመገዳደል እስከሚቀርቡ ድረስ ጭንቅላታቸውን ወይም ማነው ጸጉራቸውን ላጩ ይላል። ለምን ከተባለ ድርጊት ከንግግር ይበልጥ ምንድነው ድክ አደራሽ ነው፣ መልእክትን በማስተላለፍ በስተቀር። ስለዚህ እዚህ ጋር ምን አደረገ ይህም ሰሃቢ? በንግግር ከሚነግረው ይልቅ ማለት ይበልጥ ማለት ድካ የሚደርሰው ተግባር ስለሆነ በተግባር ሊያሳየው ፈደዓ ከዚያም ተጣራ አለ ቢተውሪን ይሄ ነህው ጋር የተያዘ ነው። እዚህ ቦታ ላይ في حالة النصب ስለሆነ ነው ابن زيد የሚለው ገልጽ ነው። ابن زيد የሚለው في حالة النصب ነው። ኢብኑ ዘይድ ኢብነ ዘይድ ከናህው አንጻር ይቀያየራል ሐረካው እንጂ ስሙ አንድ ነው። ኢብኑ ዘይድ ኢብኑ ዘይድ ግልጽ ይመስለኛል። ነገር ግን ከናህው ማለት ቃኢዳ ወይም grammar አንጻር ማለት ምን ይሆናል? ይቀያየራል። እዚህ ቦታ ላይ في حالة النصب ስለሆነ ነው። አብዱላህ ኢብነ ዘይድ لأنه بدل ስለሆነ ማለት ነው። ኢብነ የሚለው بدل ነው። አብዱላህ የሚለውን ስለተካ ከዛ አንጻር ነው መንሱብ። طيب ይነበብ እዚህ ቦታ ላይ አብዱላህ ኢብኑ ዘይድ ብለን አናነብም። አብዱላህ ኢብነ ዘይድ ነው የምንለው። طيب سأل عبد الله سأل عبد الله ነው የምንለው لأنه مفعول به ابن የሚለው ደግሞ ምንድነውና بدل ነውና زيد مضاف إليه مجرور። طيب عبد الله بن زيد عن وضوء النبي صلى الله عليه وعلى وسلم فدعا بتور من ماء بتور ቆሪ ወይም ደግሞ አኮሌ ተብሎ የሚጠራውን ጠራት አምጡልኝ ብሎ አዘዘ ማለት ነው። فدعا የሚለው ጠራ አይ አዘዘ ለማለት ነው የተፈለገው። بتور አለ። تور ብሎ ማለት ቆሪ ወይም አኮሌ የሚባለው ግልጽ ነው፣ ግልጽ አይደለም? ምናልባት በየሀገሩ አማርኛ ቋንቋ ሊለያይ ይችላል። ቆሪ የሚባለው እኛ ዘንድ ይታወቃል። ከሚሴ ላይ ቆሪ ታውቃላችሁ አታውቁም? ገንፎ የሚቀርብበት ማለት ነው ይታወቃል አይደል? በመቀጠል ደግሞ ማለት አኮሌ የሚባለው ደግሞ ውሃ የሚዘገንበት ነው አይደል? አኮሌ ተቀራራቢ ነው። ወይ አኮሌም ብትለው ቆሪም ብትለው ዞሮ ዞሮ ማለት ነው ውሃ የሚያዝበት የሆነ ማለት ነው ጎድጓዳ የሆነ ምን እቃ ማለት ነው የተፈለገው ተውር በሚለው ማለት ነው። فدعا بتور አለ من ماء አለ ከውሃ አይ ውሃን የያዘ የሆነን ተውር ወይም ደግሞ ቆሪ ወይም አኮሌን ማለት ነው አዘዘ አለ። فتوضأ ወይም ማለት ጠራ አምጡልኝ ብሎ ጠራ ወይም አዘዘ። فتوضأ ውዱእ አደረገ لهم ለነሱ ማለት ነው። አይ ለነማን ለጠየቁት ለሆኑት አካላቶች ማለት ነው ውዱእ አደረገ። وضوء النبي صلى الله عليه وعلى آله وسلم የመልእክተኛውን صلى الله عليه وعلى آله وسلم ውዱእ አደረገላቸው። فأكفأ ከዚያም በኋላ ማለት ደፋ የመልእክተኛውን صلى الله عليه وعلى وسلم ውዱእ ሲያደርግ ደፋ አለ። فأكفأ على يديه በሁለት እጆቹ ላይ ደፋ አለ ወይም አፈሰሰ من التور ከአኮሌ ወይም ከቆሪው ማለት ነው። فغسل ከዚያም በኋላ አጠበ يديه ሁለት እጆችን ثلاثا ሶስት ጊዜ አጠበ። ثم ከዚያም በመቀጠል أدخل አስገባ يده ሁለት ማን ነው እጁን ማለት ነው እጁን ማለት ነው አስገባ في التور በአኮሌ ውስጥ ማለት ነው ከተተ አስገባ። فمضمض ከዚያም በኋላ ተጉመጠመጠ አለ። واستنشق እንደዚሁም ደግሞ ሰረነቀ አለ አፍንጫ ውስጥ። واستنثر የሰረነቀውን ደግሞ መልሶ አስወጣ ወይም አወጣው። ثلاثا ሶስት ጊዜ ማለት ነው ይህንን ፈጸመ። بثلاث غرفات በሶስት ዝግን አለ። بثلاث በሶስት غرفات ዝግኖች ማለት ነው። በሶስት ዝግኖች ማለት ምን አደረገ? ሰረነቀ አስወጣ ማለት ነው። استنشق واستنثر ግልጽ ይመስለኛል ኢንሻአላህ። ያለፈውን ሐዲስ የሚያብራራ ነው፣ ሌላ ነገር የለውም፣ አንድ አይነት ነው። ስለዚህ ትንታኔው እዛ ስለተቀደመ ይህንን መንዳት ብቻ ነው። ثم أدخل ከዚያም በመቀጠል ከተተ አለ። ثم ከዚያም በመቀጠል أدخل ከተተ يده ማለት እጁን ከተተ። አሁንም በድጋሜ في التور በቆሪው ውስጥ ወይም ደግሞ በአኮሌው ውስጥ ከተተ። فغسل አጠበ፣ وجهه ፊቱን አጠበ፣ ثلاثا ሶስት ጊዜ ፊቱን አጠበ። ثم ከዚያም በመቀጠል أدخل ከተተ፣ አሁንም يده እጁን ከተተ። فغسل አጠበ፣ يديه ሁለት ማለት እጆቹን مرتين ሁለት ጊዜ አጠበ። إلى المرفقين أي مع المرفقين على الصحيح ማለት ከሁለቶቹ ክርኖቹ ጋር ማለት ነው አብሮ አጠበ። ሁለት ጊዜ ነው እጁን ያጠበው። ይቻላል። አንድ ጊዜ ማጠብ ትችላል። ዋጅቡ አንድ ጊዜ ነው። اتفاق ኢማም አልቡኻሪ رحمه الله ሶሒህ ላይ ባብ አበጅቷል። باب الوضوء مرة مرة ብሎ ማለት ባብ አበጅቶለታል። የሚገርማቸው በሁለተኛ ደረጃ باب الوضوء مرتين مرتين የሚልም አበጅቷል ኢማም ቡኻሪ ሶሒህ ላይ። باب ማነው الوضوء ثلاثا ثلاثا የሚልም አበጅቷል። እንደሱ ግልጽ ይመስለኛል። አንድ ጊዜ ዋጅብ ነው፣ ሁለት ጊዜ ሱና ነው፣ ሶስት ጊዜ ይበልጥ ሱና ነው የሚለው ግልጽ ይመስለኛል። ኢንሻአላህ ግልጽ ነው፣ ግልጽ አይደለም? ስለዚህ እዚህ ጋርም ደግሞ ምን አደረገ? እጁን ሁለት ጊዜ አጠበ። መቀላቀልም እንደሚቻል እንደዚህ ኢማም ቡኻሪ ሶሒህ ላይ ማለት ዘገባን አምጥቷል። ሶሒህ የሚባለው ኪታቡ ላይ ኢማም ቡኻሪ ዘገባን አምጥቷል። መቀላቀል ሲባል እጄን ሁለት ጊዜ አጥበህ ፊትህን ሶስት ጊዜ ማጠብ ማለት ነው። ወይም እጄን አንድ ጊዜ አጥበህ ፊትህን ሶስት ጊዜ ማጠብ ማለት ነው። ግልጽ ይመስለኛል። ነገር ግን እጅ ላይ ግን ማለት ነው ልብ በሉ መሰለን ይህንን ሁለት ጊዜ አጥበህ ይህንን አንድ ጊዜ ማጠብ አይቻልም። ተመሳሳይ መሆን አለበት። ግልጽ ይመስለኛል። ይህን ሁለት ጊዜ ካጠብክ ይህም ሁለት ጊዜ፣ ይህን አንድ ጊዜ ካጠብክ ቀኝን ግራን ማለት ነው ስንት ጊዜ? አንድ ጊዜ ነው እንጂ ሁለት ጊዜ አታጥብም። ስለዚህ እዚህ ጋር ማለት ነው ልብ የምትሉት ነገር እንደዚሁም እግርንም እንደዛው ማለት ሶስት ጊዜ ካጠብክ እግር አንደኛውን እግር ሌላኛውን እግር ሶስት ጊዜ መታጠብ መቻል አለበት።
ሌላው ላይ ግን ኺላፍ ቢከሰትና ቢወዛገብ ማለት ነው ቅድም በዋሳሁት በሆነው ተፍሲል ይቻላል፣ ያስኬዳል። ወላሁ አዕለም። طيب አ ቀኝ እጅ ነው የመጀመሪያው ማለት ነው። ማስረጃ ይጠቁማል እኮ ወአድኸለ اليمنى ነው አይደል የሚለው የመጀመሪያው ማነው ዘገባ ቀኝ እጁን ከተተ። ይሄንኛውም ቀኝ እጁን ነው የከተተው። የደሁ ነው ያለው እንጂ እዚህ ጋር ማለት የከተተው ቀኝ እጁን ነው። የመጀመሪያው ሐዲስ ምን ያደርገዋል? ያብራራዋል። የመጀመሪያው የሚነው ፈአድኸለ የሚነሁ ነው የሚለው ቀኝ እጁን ማለት ነው ከተተ። አ አ ጮክ በል ጮክ ድምፅ አ አ ራሱን ነው እንጂ መልእክተኛው ሰለላሁ ዐለይሂ ወሰለም ውዱእ ሲያደርጉ ባያቸው በሆነ ሁኔታ አደረገና አሳየ። የመልእክተኛው ውዱእ ነው ሲባል አይ መልእክተኛው ያደረጉት የሆነ ውዱእ በዚህ ሁኔታ ነው አይደለም። ተክቶ እሳቸውን ተክቶ አይደለም፣ እሳቸውን ተክቶ ሳይሆን እነሱ ያደረጉትን ውዱእ አምሳያ ያለ ነሕወ ውዱእ ሀዛ ግልጽ ነው ያበባል። አምሳያ አሳያቸው። በዚህ ሁኔታ ነበር መልእክተኛው በህይወት ዘመናቸው እያሉ ሲያደርጉ የነበሩት ብሎ እያስተማራቸው ነው ያለው። ግልጽ ይመስለኛል ኢንሻአላህ። طيب فغسل وجهه ثلاثا ሶስት ጊዜም ፊቱን አጠበ። ثم أدخل ከዚያም ከተተ፣ ከዚያም በመቀጠል ከተተ يده እጁን فغسل يديه مرتين إلى المرفقين ሁለት ጊዜ ማለት ነው ከክርኑ ጋር ማለት ነው፣ ወይም ከክርኑ ጋር ወይም ከክርኑ ጭምር ማለት ምን አደረገ አጠበ ይላል። ሁለት ጊዜ ይቻላል። ثم أدخل ከዚያም ከተተ፣ ከዚያም በመቀጠል ከተተ يده እጁን فمسح አበሳለ አይቃ ውስጥ ማለት ነው ውሃ ያለበት የሆነው ተውር ውስጥ እጁን ከተተና فمسح አበሰ بهما አለ በእነሱም አበሰ አለ። በየትኞቹ? በእነሱ በሁለት እጆች ማለት ነው። ግልጽ ይመስለኛል። በሁለት እጆቹ ማለት ነው አበሰ። ወደፊት የሚመጣ ዘገባ ላይ ይጠቁማል ኢንሻአላህ እዛ ላይ እንመለከታለን። رأسه ጭንቅላቱን ማለት ነው አበሰ ይላል። فأقبل ከዚያም አቅጣጫ አለ። አይ ከፊት ለፊት ጀመረ ማለት ነው። فأقبل بدأ من القبل ማለት ነው ከበስተፊት ማለት ነው። ልብ በሉ እዚህ ጋር ከበስተፊት ጀመረ ለማለት ነው። فأقبل የሚለው بهما በሁለት እጆቹ እንደዚህ ያደረገና ከበስተፊቱ ጀመረ አለ። وأدبر ከዚያም በኋላ ወደ በስተኋላ በኩል አመጣቸዋል። ልክ ከዚህ ጀመረና እንደዚህ አድርጎ ወደ በስተኋላ በኩል ምን አደረገ? አመጣቸው ሁለት እጆቹን አለ። وأدبر مرة واحدة አንድ ጊዜ ነው ይሄን የፈጸመዋል። مرة ጊዜ واحدة አንድ ጊዜ ብቻ ነው ይሄን የፈጸመዋል። ብዙሃኖቹ ዘገባዎች አንድ ጊዜ ናቸው ብለናል። ሶስት ጊዜ የሚለው ዘገባ አንደኛ ምንድነው? ضعيف ነው። ይሄን ተዋውሰናል ቅድም ማለት ነው። ضعيف ነው፣ ለማስረጃነት አያገለግልም። ግን ሶስት ጊዜ ይታበሳል ያሉ አኢማዎች አሉ። አለሰሂህ ግን አንድ ጊዜ ነው የሚታበሰው። ثم غسل ከዚያም አጠበ رجليه ሁለት ማለት ነው እግሮቹን አጠበ አለ። وفي رواية በሌላኛው ዘገባ ውስጥ بدأ ጀመረ አለ بمقدم رأسه አለ። بمقدم ከፊት ለፊት ማለት ነው ጀመረ። رأسه ከራሱ ከጭንቅላቱ ፊት ለፊት ጀመረ ሲያበስ ጭንቅላቱን ማለት ነው። حتى ذهب እስከሄደ ድረስ ማለት ነው። حتى ድረስ ذهب እስከሄደ ድረስ بهما ሁለት እጆቹን ይዞ ማለት ነው እስከሄደ ድረስ። بهما የሚለው የሚመለሰው إلى اليدين ወደ ሁለት እጆች ማለት ነው። ፊት ለፊት ከጭንቅላቱ ፊት ለፊት ወደ አስቀመጣቸው ሁለት እጆች ነው የሚመለሰው። حتى ذهب بهما ሁለቱንም ይዞ ማለት ነው እስከሄደ ድረስ إلى قفاه አለ ወደ ጫንቃው ማለት ነው እስከሄደ ድረስ። እንደዚህ አድርጎ قفا ብሎ ማለት ጫንቃ ማለት ነው። እዚህ እስከሄደ ድረስ ይህንኛው ቃል ከላይኛው ቃል ጋር አይገናኝም። ከማዕናና ከጽንሰ ሐሳብ አንጻር ግን ተመሳሳይ ናቸው አይደለም። በማዕና ሁለቱም ሲገናኙ ከጽንሰ ሐሳብ አንጻር፣ ከለፍዝና ከቃል አንጻር ግን ሁለቱም የተለያዩ ናቸው። ስለዚህ وفي رواية ያለ ከዚህ አንጻር ነው። مثلا إذا كان الماء قلتين لم يحمل الخبث وفي لفظ لم ينجس። ከማዕና አንጻር አንድ ናቸው፣ ከቃል አንጻር ይለያያሉ። حتى ذهب بهما إلى قفاه ثم ردهما ከዚያም መለሳቸው አለ። حتى رجع እስከተመለሰ ድረስ إلى المكان ቦታ ዘንድ ማለት ወይም ደግሞ እስከ ቦታ ድረስ ማለት ነው። حتى رجع እስከተመለሰ ድረስ إلى المكان ወደ ቦታ الذي ወደዚያ بدأ ወደ ጀመረበት منه ከሱ ወደ ጀመረበት ወደ ሆነ ቦታ እስከተመለሰ ድረስ እንደዚህ ያደረገና አበሰና በቀጥታ ማለት ነው መለሰው ሰው ቦታ ላይ። ግልጽ ይመስለኛል። طيب وفي رواية በሌላኛው ዘገባ ውስጥ أتانا መጣን አለ رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى وسلم እኛ ዘንድ መጣ አሉ። فأخرجنا አወጣንለት له ለሱ ماء ውሃን አወጣንለት في تور አለ በአቆሊ ወይም ደግሞ በቆሪ ውስጥ አድርገን ውሃን አወጣንለት።
من صفر ከነሐስ በተሰራ በሆነ ማለት ነው ቁሪ ውሃን በውስጡ አድርገን አወጣንለት። صفر ብሎ ማለት ነሐስ ማለት ነው። ከነሐስ በተሰራ በሆነ ቁሪ ማለት ነው። ከዚህ ራሱ ምን እንረዳለን? በነሐስ ቁሪ መጠቀም ትችላለህ። ወርቅና ብር ከሆነ ግን ወደፊት ይመጣል። على الصحيح ይቻላል መጠቀም፣ መጠጣት ብቻ መመገብ ብቻ ነው የተከለከለው። ሐዲሱ ላይ የመጣው ለውዱ ለሌላ ጉዳይ መጠቀም على الصحيح ከማስረጃ አንጻር አይከለከልም። ይህ ራሱን የቻለ ራስ አለ፣ ወደፊት ይመጣል። ነገር ግን ይከለከላል ያሉ አሉ። على الصحيح ግን ከማስረጃ አንጻር አይከለከልም። ማስረጃ የመጣው መብላት መጠጣት ላይ ነው። التور አለ። ተውር ብሎ ማለት شبه الطشت አለ። شبه ተመሳሳይ ማለት ነው። الطشت የሳፋ ተመሳሳይ የሆነ ነገር ነው። ሳፋን የሚመስል ማለት ነው። طشت ብሎ ማለት ሳፋ ማለት ነው። በአማርኛችንም ጥስት ይባላል አይደለ? በአረበኛም طشت ይባላል። አማርኛ ቋንቋ والله أعلم ከአረበኛ ቋንቋ ብዙ ቃላቶችን ወስዷል ማለት ይቻላል። የሚገርማችሁ ነገር ቆረጠ የሚለው ወይም ደግሞ ጎረደ የሚለው አረበኛ ቋንቋ ሆኖ ታገኘዋል። ቃሙስ ውስጥ ብትገባ ማለት ነው። አማርኛ ላይ ጎረደ بمعنى ቆረጠ የሚለውን ትርጉም ይሰጠናል አይደለ? ብዙ ማለት ነው ቃላቶች ከአማርኛ የተወሰዱ ማለት ነው። ወይም አማርኛ ማለት ነው የወሰዳቸው ቃላቶች ከአረብኛ ቋንቋ ሞልተዋል። طيب አንድ ሐዲስ እንጨምር፣ ሶስተኛ ሐዲስ መሰለኝ አይደል? እንጨምር ኢንሻአላህ። عن عائشة رضي الله عنها كعائشة رضي الله عنها يتزجب هنا زغبان قالت عليه قال رسول كان رسول الله صلى الله عليه وعلى آله وسلم መልእክተኛው صلى الله عليه وعلى آله وسلم ነበሩ አለች። يعجبه የሚያስደስታቸው ነበሩ። التيمن ቀኝ ማለት ነው የሚያስደስታቸው ነበሩ። ተየሙን ብሎ ማለት ማንኛውንም ነገር በቀኝ መጀመር ማለት ነው የሚያስደስታቸው ነበሩ። في تنعله ያሉ في ውስጥ ወይም አስመልክቶ تنعله ጫማ መልበሳቸውን በተመለከተም ሆነ وترجله እንደዚሁም ማበጠራቸውንም አስመልክቶም ሆነ وطهوره እንደዚሁም መጽዳዳታቸውንም አስመልክቶም ሆነ። አይ طهور የሚለው ውስጥ ውዱእ እና በመቀጠልም ደግሞ ትጥበት ማለት إزالة نجاسة ወይም ደግሞ ማለት تبرد ማለት ራስህን ለማቀዝቀዝ ማለት ነው። راحة ለመሆን ወይም ደግሞ ማለት ነው إذا أردت أن تريح نفسك ማለት ነው። ራስህን ነፃ ሰላም ወይም ደግሞ ማለት ለማስደሰት ከፈለክ እረፍት ለማግኘት ከፈለክ የምትታጠበው ትጥበት አለ አይደለም? ያ التبرد ይባላል። غسل التبرد ራስን ቀዝቀዝ ለማድረግ የምትታጠበው ትጥበት። በዚያም ላይም ሆነ ማለት ነው መልእክተኛው صلى الله عليه وسلم ቀኝን ያስቀድሙ ነበር። ግልጽ ይመስለኛል ኢንሻአላህ። ቀኝን ያስቀድሙ ነበር፣ ያስደስታቸዋል ቀኝን ማስቀደም ይላል። وفي شأنه كله አለ። وفي شأنه በጉዳይ ውስጥ በሙሉ كله አጠቃላይ በጉዳያቸው ውስጥ በሙሉ ቀኝን ማስቀደም ያስደስታቸዋል፣ መልካም በሆኑ ነገራቶች ውስጥ እንጂ ጸያፍ በሆኑ ነገራቶች ግራ ነው የሚቀደመው። ግልጽ ይመስለኛል ኢንሻአላህ። ጸያፍ በሆኑ ነገራቶች ውስጥ ማለት مثلا መጸዳዳትን በተመለከተ ማዳረቅን አስመልክቶ ማለት ነው። ማንኛው ነው የሚቀደም? ግራ ነው የሚቀደም። መልእክተኛውም صلى الله عليه وسلم ሶሒህ ቡኻሪ ላይ እንደጸደቀው ማለት ነው إذا بال أحدكم أو كما قال صلى الله عليه وسلم فلا يمس ذكره بيمينه በቀኙ ማለት ነው ብልቱን እንዳይነካ እየሸና ካለ። ለምን ቀኝ ማለት ነው የተከበረ የሆነ ነውና ማለት ነው። ምግብ የምበላበት ሌሎች ማለት መልካም ነገራቶች የምፈጽምበት ስለሆነ የዛኔ ማለት በቀኝ አይነካም በግራ። እንደዚሁም ደግሞ በሌላኛው ዘገባ ላይ ፈላ የተመሳህ ይላል አይበስ የሚል ደግሞ ሌላ ዘገባ አለ። ቢየሚኒህ በቀኙ ማለት ነው አይበስ በሚጸዳዳ ጊዜ ማለት ነው። ሰገራን በሚጸዳዳ ጊዜ በቀኙ ማበስ አይቻልም፣ አይፈቀድም። አለ ሰሂህ ይፈቀዳል ያሉ አካላቶች ያሉ ፈትሁል ባሪ ላይ አልሐፊዝ ኢብኑ ሐጀር አውስቶታል። ከማስረጃ አንጻር ግን ሷሪህ ማስረጃ ስለሌለ ክልከላ ነው። እዚህ ጋር ፈላ የተመሳህ የሚለው ክልከላ ላ ናሂያ ስለሆነች ይህን ክልከላ ወደ ማለት ከራሃ አተንዚህ የሚያዞር ማስረጃ ያስፈልጋል። ወላሁ አለም። ዞሮ ዞሮ እዚህ ጋር ቀኝን ማስቀደም መልካም በሆኑ ነገራቶች ላይ ተወዳጅ ነው፣ ኢጅማዕም አለበት በዚህ ጉዳይ ተወዳጅ በመሆኑ ላይ ማለት ነው። ኢጅማዕን ኢብኑ ቁዳማ ይህንን ጥሪ ቀይሩ ኢንሻአላህ። እንደዚህ አይነት ጥሪ የለም። ኢብኑ ቁዳማ ረሂመሁላህ ረሕመተን ዋሲአ እንደዚሁም ደግሞ እና አልኢማም አነወዊ ፊ ሸርሕ ሙስሊም የመሳሰሉት የሆኑት አኢማዎች ኢጅማዕን ነቅል አድርጓል። ኢጅማዕ አለበት ቀኝን ማስቀደም በማንኛውም መልካም በሆነ ጉዳይ ላይ ማለት ነው። ነክተፊ ቢሀዘል ሚቅዳር። سبحانك اللهم وبحمدك أشهد أن لا إله إلا أنت.